ተስፋ ቢስ ነበርኩኝ ሊያወጣ
ዘነበ ግርማ እባላለሁ። በሀልዎት አማኑኤል ህብረት ቤተክርስቲያን አጥቢያን በመምራት አገለግላለሁ።
ነፃ እንደምወጣ ከዚያም
እግዚአብሔር ይመስገን። ያው እግዚአብሔር ሰውን ወደ ምድር ከማምጣቱ በፊት ቀድሞ ያመጣው ወቅትን ነው። ጨለማ እና ብርሃን፣ ቀንና ሌሊት፣ ከዛ ደግሞ የእድሜ ቁጥር። ይሄ የእድሜ ቁጥር የሆነው እንግዲህ ከፀሐይ በታች ዘመን አለ። እነዚህ ዘመኖች አሉ። እንደገና ደግሞ ፀሐይና ጨረቃን ሲያደርግ መጽሐፍ ቅዱስ እንደሚናገር ቀንንና ሌሊትን እንዲለይ ደግሞ ፀሐይን አደረገ ይላል። ማታም ሆነ ጠዋትም ሆነ አንደኛ ቀን ብሎ ከተጀመረበት ከፍጥረት መነሻ ጀምሮ እግዚአብሔር ዘመንን የሚሰጥ፣ እንደገና ደግሞ በዘመኑ ውስጥ ዘመኑ ወይም ጊዜው ደግሞ ይዞት የሚመጣው ፀሐይ፣ ይዞት የሚመጣው ዝናብ፣ ይዞት ደግሞ የሚመጣው ንፋስ፣ እነዚህ አራቱ የዘመን ወቅቶች ወይም መፈራረቆች እግዚአብሔር በዘመን ውስጥ ካደረገ በኋላ ለመኖር ምቹ እንዲሆኑ አድርጎ ሰውን ደግሞ በዘመን ውስጥ እንደፈጠረው መጽሐፍ ቅዱስ ይናገራል። እና የዘመን ባለቤት ራሱ ሰሪው እግዚአብሔር ነው።
ነበርኩኝ ሊያወጣኝ ሲመጣ
የተሰጠንን ዘመን properly ለመኖር በጥንቃቄ ማወቅና ልክ እንዴት እንድትመላለሱ በጥንቃቄ ተጠበቁ ብሎ ከዛ አያይዞ የሚያነሳው ዘመንን ነው። በዘመን መካከል የሚሰሩ ብዙ ነገሮች ስላሉና የዘመን ባለቤት እግዚአብሔር ነው። ዘመንን የሚሰጥ እግዚአብሔር ነው። ዘመን የሚሰጠው ደግሞ ለሰው ልጆች ነው ወይም ለፍጥረት ሁሉ ነው። ይሄ በሚሰጥ ዘመን ላይ ደግሞ እንዴት መኖር እንዳለብን ደግሞ ማወቅ ያለብን የተሰጠን እኛ ነን ማለት ነው።
የጠራኝ እግዚአብሔር አይጥልም አውቃለሁ። እንዳልሰማ ያንተ ስብከት ውሸታ
እንደሚታወቀው እግዚአብሔር ሰውን ሲፈጥረው ትላንትናውን በማስታወስ እንዲያውቀው፣ ነገን ደግሞ በአሰላስሎ እንዲያውቀው አልሰራውም። ትላንትናውን ብቻ ነው የሚያውቀው። ነገ ወይም በኋላው በሰው እጅ የለም፣ በሰሪው በእግዚአብሔር እጅ ነው። ስለዚህ የዘመን ባለቤት እግዚአብሔር ስለሆነ በተሰጠን ዘመን ውስጥ ደግሞ እንዴት መኖር እንደሚገባን ማወቅ ያለብን እኛ ነን። መጽሐፍ ቅዱስ ዘመኑን የሚያውቁ ተብሎ የተጻፈላቸው የይሳኮር ልጆች አሉ። ይሄ ዘመኑን የሚያውቁ ማለት በተሰጠ ዘመን ውስጥ ከጀርባ behind ማን እንደሚሰራ፣ እንደገና ደግሞ በተሰጠ ዘመን ውስጥ እንዴት መኖር እንደሚገባን፣ ምን ማሰብ፣ ምን ማድረግ፣ ምን መወሰን እንዳለብን ጭምር የሚነግሩን አሉና ዘመን ውስጥ የሚሰራ ብዙ ነገር ስላለ በዚህ ዘመን ጫፍ፣ በዚህ ዘመን ጠርዝ፣ በዚህ ዘመን መጨረሻ ተብሎ በሚታሰብ በዚህ ሰዓት ላይ እንዴት መኖር፣ እንዴት መመላለስና ምን ማሰብ፣ ምን መወሰን እንዳለብን በጥንቃቄ ማወቅ እንዳለብን ይሰማል።
አምላክን የማላውቅ ደሙን ለኔ
ቤተ ክርስቲያን ይህንን ጊዜ ስትቀበል አንደኛ ከእግዚአብሔር ጋር የተያያዘ ስለሆነ ዘመን የዘመኑን ባለቤት እግዚአብሔርን ፍጹም፣ የዘመን ሰጪውን ባለቤት እግዚአብሔርን ፍጹም በማመስገን፣ በዘመን ውስጥ መኖር ያለባቸውን በማስተማር፣ መጀመሪያ ምስጋና በማቅረብ ለዘመን ባለቤት ለእግዚአብሔር ምስጋና በማቅረብ፣ ከዛ ጋር ተያይዞ ደግሞ ዘመንን የሰጠ ጊዜን የሰጠ እግዚአብሔር ስለሆነ የተሰጠ ዘመን ላይ እያንዳንዱ አማኝ በጥንቃቄ ደግሞ እንዲኖር ያንን በማስተማር፣ በማመስገንና በማስተማር አዲሱን ዓመት እናሳልፋለን።
ስላረፈብኝ ኪዳን ፈርሷል፣ ዳግም ላትገዛኝ።
በጊዜውም አለጊዜውም የምናቀርበው መልእክት አለ። ይሄ ቋሚ መልእክታችን ኢየሱስ ክርስቶስ የሰው ልጆች ሁሉ አዳኝ መሆኑን በቋሚነት በማወጅ መልእክቷን ይዛ እንደ ሰንደቅ ሰቅላ ትኖራለች። ለፍጥረቱም ለሕዝቡም ይህንን መልእክት በቋሚነት ታቀርባለች። እግዚአብሔር ተስፋ ካልቆረጠ ከዛ ምድር ወይም ከዛ ግለሰብ በቃ ተስፋ አለ ማለት ነው አይደል? ስለዚህ ለምድር ተስፋ አለ። ስለዚህ እኛ ደግሞ የምንኖረው በዚች ምድር ላይ ነው። ስለዚህ አማንያን በሙሉ ለምድር በረከት እንዲሆኑ፣ ለሀገር የሚጠቅሙ እንዲሆኑ፣ ጠቃሚ ዜጋ፣ እቺ ምድር አስራት ናት። ምንነግድባት መክሊት ሰጥቶናል። ይህን መክሊት የምንነግደው በዚች መሬት ላይ በዚች ሀገር ላይ ነው። ስለዚህ ጥሩ ነጋዴ በመሆን፣ እንደመሸበት ሰው በመስራት፣ እንደመሸበት ሰው በማገልገል፣ በጽድቅ ክርስቶስን በመምሰል፣ እና ደግሞ ለሰው ልጆች ሁሉ ጤናማ ሕይወትንና ጤናማ ስነ ምግባር የተሞላ ሕይወትን በማሳየት ለምድር በረከት እንዲሆኑ ቤተክርስቲያን አሁንም መልእክቷ ይሄ ነው።
ነፃ እንደምወጣ
በአዲሱ ዓመት ላይ ከግብ ጋር ተያይዞ በሕይወታችን እንደ ቤተክርስቲያን እንደ ግለሰብ ይህን እናደርጋለን፣ ይህንን እንፈጽማለን ብለን እናበረታታለን። ሰዎች እንደዛ እንዲያደርጉ ቀኑን ጠብቀው እንዲመጣ ብቻ ሳይሆን በዛ በተሰጠ ቀን ውስጥ ቀኑን በትክክል እንዲኖሩ ለማድረግ ከዛ ጋር ተያይዞ እኛ እንደ ዋዛ አናየውም። ዘመንን እግዚአብሔር ሲሰጥ እንዴት እንደሚሰጥ ስለምናውቅ ዘመን ታውቃለህ ያልቃል። ለሰው የሚሰጥ ጊዜ ያልቃል፣ እድሜ ያልቃል። በእድሜ መካከል ደግሞ ጊዜ ይሰጣል ታውቃለህ እግዚአብሔር። ይሄ ጊዜ ደግሞ ያልፋል እና በሚያልፍ እና እኛም አላፊ ሆነን ነው እየኖርን ያለ ነው። ስለዚህ በሚያልፈንና እኛም አላፊ ሆነን በምንኖርበት በተሰጠን ዘመን መካከል እንደመሸበት ሰው የተሰጠውን ስራ በጥንቃቄ የሚያውቅ፣ የተሰጠውን ስራ በጥንቃቄ ደግሞ በተሰጠው ዘመን ውስጥ የሚኖር እና የሚሰራ የሚያገለግል በጥንቃቄ የሚመላለስ። ብዙ ጊዜ አዘውትራለሁ ይህን ቃል በመናገር ሆን ብዬ ነው የምናገር። ይሄ እንደመሸበት ሰው የሚኖር አሁን ሰው ሲመሽበት ሊከውነው ቀጠሮ የያዘውን በጣም ተፍ ተፍ ብሎ ቶሎ ቶሎ ብሎ እንደሚከውን ልክ እንደዛ የዘመን ጫፍ ስለሆነ አሁን ያለነው በዚህ የዘመን ጫፍ ላይ እንደመሸበት ሰው አይደል ዘመኑ እንደደረሰ አሁን እወቁ፣ ከእንቅልፍ የምትነሱበት ጊዜ አሁን እንደሆነ እወቁ ይላል እግዚአብሔር ቃል። ስለዚህ በዚህ የተሰጠ ዘመን ላይ እንቅልፋም እንዳንሆን፣ ደካሞች እንዳንሆን፣ ጤናማ ንቃት፣ ጤናማ ልብ፣ ጤናማ ዝግጅት ኖሮን እንደመሸበት ሰው ደግሞ የሚጠበቅብንን እንድንሰራ ቤተክርስቲያን በጥንቃቄም በጥብቅም ይህንን ታስተምራለች።
ክብር ይሁን ለስሙ፣ ሰማይ ምድርም ይስሙ።
ፊተኛ ሰው ወይም አዳም ከእግዚአብሔር ጋር በነበረው ዓለም ባለመታዘዝ ምክንያት ከሔዋን ጋር በሰራው ስህተት ከእባብ ጋር ወይም ከሰይጣን ጋር ተስማምቶ ከእግዚአብሔር ወይም ከተሰራለት ዓለም ጎድሎ መከራ የሚያይ ምስኪን ፍጡር ሆኖ ያለረኛው በግ ሆኖ የሚያግደው በጠፋበት ተንከራታች ሆኖ ይኖር የነበረ በክርስቶስ ወደ ምድር ስጋ ለብሶ መምጣት ያገኘው አዲስ ልደት፣ አዲስ ሕይወት፣ አዲስ የሕይወት ስርዓት፣ አዲስ የኑሮ ስርዓትንና ዳግም ልደትን ያገኘን ነን። ስለዚህ አዲስነት ለእኔ identity ነው፣ ማንነቴ ነው። አሁን የምታውቀውን አይነት ዘኔ እንድሆን የሆንኩበት አዲስ ሕይወት በመቀበሌ ነው። አዲስነት ለእኔ ከዘመን ከቀኑ ከቁጥሩ ጋር ከዕለቱ ጋር የተያያዘ ሳይሆን ከሕይወት ጋር ከማንነቴ ID ዬ ነው። ለፍጥረቱ የበኩራት አይነት እንሆን ዘንድ እግዚአብሔር በቃሉ በኩል አስቦ ወለደን ይላል። ስለዚህ ለእኔ አዲስነት በጣም ጥግ የነካ ብርቱ እውነት ነው። ለእኔም መሰሎች አንዱ እሱ ነው። ከዚያ አዲስነት ጋር ተያይዞ ቀጥሎ የምንኖረው ኑሮ ሁሉ ከዚያ አዲስነታችን ጋር የተያያዘ ነው ማለት ነው። ልክ ለምሳሌ ፊት ሰው ከእግዚአብሔር በተለየ ጊዜ ከእግዚአብሔር ጋር የሐሳብ ጠላት ሆኖ ተቅበዝባዥ ሆኖ ኖሯል። አሁንስ በክርስቶስ ሞት ምክንያት የታደሰ ሰው፣ የተቀየረ አእምሮ ያለው፣ የተረጋጋ፣ ከራሱ የተገናኘ፣ ከእግዚአብሔር የታረቀ፣ ሰውን ሁሉ የሚወድ አይነት ሰው ሆኛለሁ።
ሲመጣ ገረሱ።
መጽሐፍ ኤርሚያስ ምዕራፍ 19 ምዕራፍ 29 ወደ ቁጥር 9 እስከ 11 አካባቢ ላይ እኔ ለእናንተ የማስባትን ሐሳብ አውቃለሁ አይደል የሚለው፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ነው ይላል እግዚአብሔር ቃል። ስለዚህ እግዚአብሔር ሰሪ ነው፣ ፈጣሪ ነው። እግዚአብሔር ለፍጥረቱ ያለውን የሚያውቀው እሱ ነው። ስለዚህ እኛ ለምን እንደተሰራን የምናውቀው በፍለጋችን ልክ አይደለም፣ እግዚአብሔርን በመፈለግ ልክ ነው። ለዚህ ነው እኔን ብትፈልጉ ታገኙኛላችሁ አይደለም፣ ብትሹኝ ታገኙኛላችሁ ያለው እዛ ኤርሚያስ 29 ላይ ነው። ስለዚህ ሰው እኔ ማነኝ የሚለውን እንዲመልስ ወደ ሰሪው ፊቱን መመለስ የመጀመሪያው። ከዛ ውጭ ግን እግዚአብሔር ለፍጥረቱ በጎን የሚያስብ የፍጥረት ሁሉ ባለቤት፣ መጽሐፍ ሲናገር እግዚአብሔር የሰው ልጆችን ከልቡ አስጨንቆ አያውቅም ተብሎ ሰቆቃወ ኤርምያስ ምዕራፍ 3 ላይ ተጽፏል። እግዚአብሔር ልቡ እኔ ለእናንተ የማስባትን ሐሳብ አውቃለሁ ሲል በጎ ነው፣ የተሻለ ነው። እኔ ለእኔ ከማስበው ይልቅ ሰው ለራሱ ለልጆቹ ከሚያስበው በላይ እግዚአብሔር ለፍጥረቱ የሚያስበው እጅግ በጣም ብርቱ ነው።
ስለዚህ እግዚአብሔር ለፍጥረቱ ደግ የሚያስብ፣ በዚህም ምክንያት ደግሞ ኃጢአት የማያውቀውን አንድያ ልጁን በመስቀል ላይ ልኮ ተጣልቶ የነበረውን ሰው ወደ ራሱ ያስታረቀ፣ ራሱ ታራቂም ሆኖ ማስታረቂያውንም አድርጎ ራሱ እንደገና ፍጥረቱን ከራሱ ያስታረቀ፣ ለፍጥረቱ መልካም የሚያስብ መልካም አባት ነው።
ያ መድኔ በእንጨት ላይ የሞተው።
በጣም በሰበር ዜና የተሞላች አገር ውስጥ ነው አይደል ያለ ነው። ግን ተስፋ አለ። በጣም ለኔ ልቤ በጣም ከፍ ያለ ነው። By the way ሰውን የሚያኖረው ምግብ አይደለም፣ ተስፋ ነው። ነፍሴ በተስፋ ታድራለች የሚል ቃል አለ የእግዚአብሔር ቃል ላይ። አየህ፣ አንዳንድ ድሮ ታስታውሳለህ፣ ተመርምረው HIV በጣም ብዙ ሰው ብዙ ትውልድ በጨረሰ ጊዜ አንዳንዶች ወንበር ላይ ቁጭ ብለው HIV አለብህ ግን መኖር ትችላለህ ሲባል አንዳንዶቹ ወንበር ላይ ሞተዋል። በሽታው አይደለም የገደላቸው፣ ነጋቸው ሲቀማ ነው የሞቱት። ሰው ተስፋ ባይኖረው ዛሬ ይቆም ነበር። እንደ ሀገር ያለፍንበት ወይም እያለፍንበት ያለው እውነት ቢኖርም በተስፋ የታጀብን ባንሆን ኖሮ ዛሬም ፈርስ ነበር። ይገርምሃል። ስለዚህ እያኖረን ያለው የዛሬ ምግብ፣ የዛሬ ጥጋብ፣ የዛሬ በቀን ሶስት መብላት አይደለም። የዛሬ ገላችንን የሸፈነ ልብስ አይደለም። የዛሬ ዛሬ ላይ ብዙ የሚያጋጩ ነገሮች፣ ማንግባባባቸው ብዙ ነገሮች አሉ። ነገ ግን ሰው እጅ ስለሌለ ተስፋ አለ። ስለዚህ ለሀገሬ እኔ የሚሰማኝ እና እድል እንዳገኘም ደግሞ እና ሲናገር ሊሰማው የሚችል ሰው እንዳለው ሰው ሳስብ ስለ ራሴ ለሚሰሙኝ ሁሉ የምመግበው ምግብ ነው ይሄ። ኢትዮጵያ ውስጥ ተስፋ በጣም ነው ያለው። ከእግዚአብሔር ዘንድ የተበጠሰ ነገር የለንም። እግዚአብሔር አሁንም ፊቱን እንደመለሰልን ይታየኛል። ባይሆን ኖሮ አሁን እየሆነ ያለውን ነገር እንኳ አይሆንም ነበር። ሌሎች ሀገሮች ላይ እንደ ሕዝብ አብዮት ሊያስነሱ የሚችሉ ነገሮች ተፈጥረው እኛ ሀገርም ተፈጥረዋል፣ ግን አለን። በጣም የሚገርም የሚታዩ ነገሮቻችን በሙሉ ሌላው ቦታ ላይ ብጥብጥ ብቻ ሳይሆን ሀገር መፍረስን ያስከተሉ ርዕሶች እኛ ሀገር ኖረው አለን። እንዲህ ዝም ብለህ ስታይ በጣም በቃ ብዙ ማስተዋል የማይጠይቅ ተስፋ እንዳለ ይሰማኛል። በመነጋገር ደግሞ የምንፈታው ነገር ደግሞ ካለ በመነጋገር ለመፍታት ልብን ክፍት ማድረግ ግን በጣም ከሚሰሙ ሰበር bad news ይልቅ በትክክል እግዚአብሔር አሁን ያለው ነገር እየጠለለ እየጠለለ እየረጋ ድፍርሱ መልክ እየያዘ ነገሮች በጣም ወደ መልካም እንደሚመጡ bright የሆነ future ለምድሬ እንዳለ እንደዛ ይሰማኛል። እሱንም በትጋት አገለግላለሁ። እግዚአብሔር በረዳኝ መጠን ደግሞ ለሀገር እጸልያለሁ። ሰው እንዲጸልይም ደግሞ አበረታታለሁ። እግዚአብሔርን አመሰግናለሁ። የፍጥረት ባለቤት የዘመን ባለቤት እግዚአብሔር ነው። እንኳን አደረሳችሁ ማለት ፈልጋለሁ ለኢትዮጵያውያን በሙሉ። ዘመንን የሚሰጥ እግዚአብሔር ነው። ባሳለፍናቸው ዓመቶች ያሳለፍናቸው ብዙ ልብን የሚያሳዝኑ ያዘንባቸው ብዙ ታሪኮች እንዳሉን ሁሉ ደግሞ ልብን በተስፋ የሚሞሉ መልካምን ነገሮች ያየንበት ዓመት ነው። ይህንን ዘመን የሰጠን እንደገና አዲሱን ዓመት በፊታችን እንድንቀዳጅ የሰጠን እግዚአብሔር ነው። ለዘመን ባለቤት ለእግዚአብሔር ምስጋና ይሁንለት። መልካም አዲስ ዓመት የፍቅር፣ የሰላም፣ የመተሳሰብ በምድር ስንኖር ጸጥ ብለን እንደገና ደግሞ ሰላማዊ ሰው ሆነን እንድንኖር ይህን በጎ ምኞቴን እመኛለሁ። መልካም አዲስ ዓመት ላለው እንደገና እንኳን አደረሳችሁ።
የካሳ ዘመን አለ ከፊቴ አለ ከፊቴ፣ ለውጣ ለውረሶ ወገር ጠላቴ ዞር በል ጠላቴ። የበቀል ቅባት ስላረፈብኝ ኪዳን ፈርሷል ዳግም ላትገዛኝ። የበቀል ቅባት ስላረፈብኝ ኪዳን ፈርሷል ዳግም።